ሰላም፣ በዛሬው ፕሮግራም ይዤላችሁ የመጣሁት አንዳንድ ወንዶች ግንኙነቶች ካበቁ በኋላ ከረጅም ጊዜ በኋላ የመመለስ እድል አላቸው ወይም ደግሞ ይመለሳሉ። ይህም ቪዲዮ በዋነኝነት የሚያተኩረው በፍቅር ግንኙነት ውስጥ መራራቅ ወይም ግንኙነት ሙሉ በሙሉ ማቋረጥ በሚፈጠርበት ጊዜ በወንዶች አእምሮ ውስጥ የሚፈጠሩትን የስነ ልቦና ለውጦች ለምን ተመልሰው ለመምጣት እንደሚወስኑ የሚከተሉትን ዋና ዋና ነጥቦች አብረን እናያለን። በመጀመሪያ ደረጃ የዝምታ ኃይል። የዝምታ ኃይል አንድ ሴት መከተሏን ወይም መለመኗን አቁማ ሙሉ በሙሉ ዝም ስትል፣ ስልክ አለመደወል፣ መልእክት አለማስቀመጥ፣ አለመላክ፣ ማህበራዊ ሚዲያ ላይ አለመፈለግ፣ ይህ ዝምታ በወንዱ ላይ ትልቅ ተጽዕኖ ይፈጥራል። ሁልጊዜም አለችልኝ የሚለውን እርግጠኝነት ሲጠፋበት መደናገጥን መፈለግ ይጀምራል። በሁለተኛ ደረጃ የማጣት ፍርሃት። ግንኙነት ሙሉ በሙሉ ሲቋረጥ ወንዱ ሴቷን ለዘላለሙ እንዳጣትና ወደ ሕይወቱ ሌላ ሰው ሊገባ እንደሚችል ማሰብ ይጀምራል። ይህ የማጣት ስጋት ወደ እሷ እንዲመለስና ግንኙነቱን ለማደስ እንዲሞክር ይገፋፋል። በሶስተኛ ደረጃ ራስን ማሻሻልና ማራኪ መሆን። አንዲት ሴት በዚህ የመራራቅ ወቅት በራሷ ላይ ስታተኩር፣ ስራዋን፣ ህይወቷን ስታሻሽል እንዲሁም በራሷ መተማመን ስትገነባ ይበልጥ ማራኪ ሆና ትታየዋለች። ወንዶች ጠንካራና የራሳቸውን ዋጋ የሚያውቁ ሴቶችን በብዛት ያስባሉ። በአራተኛ ደረጃ ናፍቆትና የጸጸት ስሜት። ለመራራቅ ጊዜ መስጠት ወንዱ ያደረገውን ስህተት እንዲያስብበትና የሴቷን አስፈላጊነት እንዲረዳ እድል ይሰጠዋል። ብቸኝነቱ ሲሰማውና የእሷ ባዶነት ሲታወቀው የጸጸት ስሜት ያድርበትና መልሶ ማግኘት ይፈልጋል። በአምስተኛ ሲመለስ ደግሞ ምን ማድረግ እንዳለብሽ እነግርሻለሁ። በመጨረሻም አንዱን ተመልሶ ሲመጣ ሴቶች ምን አይነት ጥንቃቄ ማድረግ እንዳለባቸው ይመከራል። በቀላሉ በፍጥነት እጅ ባለመስጠት፣ የራስን ዋጋና ክብር በመጠበቅ እንዲሁም በጥንቃቄ በማናገር የወደፊቱን ግንኙነት መወሰን እንደሚገባ ይመከራል። ለዛሬው ይዤላችሁ የመጣሁት ይህን ይመስል ነበረ። በቀጣይ ፕሮግራም እስክንገናኝ ሰላም ሁኑልኝ።